ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የፓራዳይም የቋንቋ ተማሪዎች፣ በዛሬው መግለጫ የምሰጠው ስለ አዲሱ ፕሮግራም፣ አዲሱ የማስተማሪያ ፕሮግራም teaching learning platform የሚባለው English Village የእንግሊዝኛ ቋንቋ መንደር ነው። Okay፣ ስለዚህ እዚህ መንደር ውስጥ ገብታችሁ ደግሞ የምታጡት ነገር አይኖርም። A to Z ነው። Okay፣ ሁሉንም ልክ እንደ አማዞን ሁሉንም ነገር አለ ማለት ነው። Everything, all you need is here። የምትፈልጉት ነገር በሙሉ እዚህ English Village ውስጥ አለ ማለት ነው። ይህ ሀሳብ ቆይቷል። Okay፣ ካሰብኩት እየተዝናናችሁ፣ ምክንያቱም ብዙ ጊዜ አሁን ለምሳሌ ከዚህ በፊትም የአንድ ትክክለኛ የእንግሊዝኛ ቋንቋ የማስተማሪያ period በተለይ class ውስጥ ከሆነ 45 ደቂቃ ነው። አንዳንዱ 2 ሰዓት ይቀጠቅጥሃል ዝም ብሎ ማለት ነው። Okay፣ እንደዛም ሆኖ ራሱ እያዝናና አያስተምርህም። ብዙ ጊዜ ቀልድ እያወራ ምናምን እንደዚህ ፈታ እያደረገ ምናምን እንዳይደብርህ አድርጎ አያስተምርህም በብዛት ማለት ነው። የተወሰኑ ናቸው እያዝናኑ የሚያስተምሩ ማለት ነው። Okay፣ አንድ ሰዓት በሙሉ በ grammar ብትቀጠቅጠው ወይም በ communicative English ም ራሱ እንትን ይላል፣ ይደክማል። መማር ራሱ፣ okay፣ ብዙ ሰዓት መቀመጥ ራሱ እንትን ይላል ማለት ነው። Okay፣ ስለዚህ እዚህ YouTube ላይ ደግሞ አንድ ሰዓት grammar፣ አንድ ሰዓት የሆነ ጭቅጭቅ ስናደርጋችሁ ምናምን ብዙዎቹ ደስ አይላቸውም ማለት ነው። ቢያንስ እየተዝናኑ መማር የሚባል ነገር አለ ማለት ነው። Okay፣ ምክንያቱም ቋንቋ ራሱ communicative language ስለሆነ ቋንቋ ውጥርጥርጥር ብላችሁ የምትማሩት ሳይሆን እየተዝናናችሁ የምትማሩበት መሆን አለበት። ደስ ብሏችሁ የምትማሩት መሆን አለበት ቋንቋ ማለት ነው። እንደዛ ብሎ ብዬ በማሰብ ይሄንን foundation ኑን ልጨርስ እንጂ እየተዝናናችሁ የምትማሩበትን platform ቀርጻለሁ እያልኩ እያሰብኩ ነበር። ሀሳቡ ቆይቷል ቆይቷል ማለት ነው። Okay፣ ስለዚህ እንግሊዘኛ መሰረት ያልያዛችሁ ሰዎች ምንድን ነው የሚሆነው? ወደ ኋላ ተመልሳችሁ መሰረት እየያዛችሁ ኑና ድረሱብን ማለት ነው። አሊያ ግን ደረጃ በደረጃ እየወጣን ስለሆነ ከዚህ በኋላ በ English Village ብለን በመሰረትነው platform ቋንቋን እየተዝናናን እንማራለን። ሁሉም ነገር አለ ማለት ነው። የሌለ ነገር የለም። Okay፣ vocabulary ብትፈልጉ vocabulary አለ። Okay፣ እንግሊዘኛ phrase ብትፈልጉ አለ፣ idiom አለ፣ imaginary scenario አለ። እንደዚሁም አጫጭር ቪዲዮዎች አሉ፣ ይለቀቃሉ። Okay፣ ፈታ የሚያደርጉ okay ቪዲዮዎች ይለቀቃሉ፣ የሚያስገርሙ ቀልድ ይወራል፣ ገጠመኝ ይወራል ማለት ነው። Okay፣ የምትወዱት ፕሮግራም ነው የሚሆነው ማለት ነው። Okay፣ ስለዚህ የምታጡት ነገር አይኖርም ማለት ነው። ከዚህ ብዙ ጊዜ በእንግሊዝኛ ቋንቋ አቀላጥፈን እንዳናወራና ብዙ ጊዜ ችግር የሚሆንብን የ vocabulary እጥረት ነው። Okay፣ vocabulary ወይንም ቃል አለማወቅ ነው። ነገር ግን vocabulary ወይንም አውደ ቃል የምንለውን አንድ ሰው rich ከሆነ፣ ሀብታም ከሆነ እንደዚህ አይነት ነገሮች ቢያንስ እንኳን ማድመጥ ይችላል። እንግሊዘኛ ለማውራት ይንደረደራል። እንግሊዘኛ ማውራት ይችላል ማለት ነው። Okay፣ ይሄንን ነገር በማሰብ በ English Village ውስጥ የተለያዩ vocabulary ዎችን እንማራለን ማለት ነው። የማንማራቸው vocabulary ዎች አይኖሩም። የተለያዩ vocabulary ዎችን እንማራለን። እዛ በተረፈ Vocabulary Village የሚል ደግሞ ራሱን የቻለ practice task ያለው vocabulary በደንብ ጥልቅ የምንማርበት ደግሞ ራሱን የቻለ ደግሞ Vocabulary Village ይኖራል። Okay፣ ምክንያቱም ይሄ vocabulary የሚባለውን ነገር foundation ላይ ተምረነዋል። ስለዚህ አልቋል፣ ጨርሳችኋል ማለት አይደለም። Vocabulary ሁሌም አንድ ሰው መማር አለበት ማለት ነው። በነገራችን ላይ በባለፈው ንግግሬ አንድ ሰው 700 ቃላት ማወቅ አለበት ብያለሁ። Okay፣ በቂ ነው እንግሊዘኛ ለማውራት ለመግባባት ማለት ነው። Okay፣ ነገር ግን አቀላጥፋችሁ ታወራላችሁ። እንደዚህ በየትኛውም ቦታ ላይ ስትሆኑ፣ እንግሊዘኛ ስትጋበዙ፣ international stage ላይ የሆነ ያያችሁትን ነገር create አድርጋችሁ ምናምን ታወራላችሁ ማለት አይደለም። Okay፣ basic ነገሮችን ታወራላችሁ። ቢያንስ እንኳን እንግሊዘኛ ታወራላችሁ። ብጥስጥስጥስ ብጥስጥስ አድርጋችሁ ግን አይደለም ማለት ነው። 700 ቃላቶች ደግሞ ሁልጊዜም በየዕለቱ የምትጠቀሙበት መሆን አለበት። Okay፣ እነዛ 700 ቃላቶች እነማን ናቸው የሚለውን አይደለም ዋናው ነገር። እንትን ላይ ፈልጓቸው ማለት basic words for speaking ብላችሁ ጎግል ላይ ፈልጓቸው ማለት ነው። Okay፣ ይሄ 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 ተብሎ የሚሰጣችሁ ሳይሆን basic የሆኑ ቃላቶች አሉ፣ የግድ መጠቀም ያሉብን ቃላቶች፣ እነሱን ፈልጉ፣ እነሱን ፈልጉ። ስለዚህ አጥኑ በደንብ ማለት ነው። ስለዚህ 700 ቃላት 2000 pattern ያስፈልጋል እንግሊዘኛ አንድ ሰው እንዲያወራ። ነገር ግን በጠስጠስ አድርጎ ይሄ international forum ሲጋበዝ ምናምን፣ ይሄ talk show ምናምን ከሆነ ግን አንድ ሰው 5000 ቃላት ያስፈልገዋል ማለት ነው። Okay፣ ስለዚህ እስከዛ ድረስ መሄድ ስላለበት vocabulary በ foundation ተምረናል ማለት አልቋል ማለት አይደለም። ሁልጊዜም ትምህርቱን እስከምንጨርስ ድረስ የግድ vocabulary ያስፈልጋል ማለት ነው። ስለዚህ በ Vocabulary Village ብቻ ራሱ ብዙ ቃላቶችን ነው የምንማረው፣ በቃላት ሀብታም ነው የምንሆነው ማለት ነው። ይሄንን ይመስላል ማለት ነው። ሌላው ነገር practice task ይሰጣል። በ Vocabulary Village በተለይ ይሰጣል ማለት ነው። እንትን እያልን ልክ እንደ academic አይነት ነገሮች እናደርገዋለን Vocabulary Village ኡን። ያነኛውን English Village የሚለውን ደግሞ እየተዝናናን ብዙ ነገሮች እንማራለን ማለት ነው። እንዴት ይገለጻል የሚል ነገር ይኖራል። ጥያቄም ታነሳላችሁ ይኖራል። የሌለ ነገር አይኖርም ማለት ነው። Okay፣ ሌላው ነገር ለምሳሌ ዩኒቨርሲቲ student የሆነ ሰው እንግሊዘኛ ቋንቋ በትምህርቱ ደካማ የሆነው ቋንቋ አይችልም። Okay፣ እንግሊዘኛ ግን በጣም ከታነጸ ግን መፍትሄ አለን እያልን ነው። ወደ ቋንቋ ትምህርት ቤታችን ብትመጡ ደግሞ ለ academic የሚሆን ነገር ደግሞ እንሰጣችኋለን ማለት ነው። በተለይ Vocabulary Village ለምሳሌ እንግሊዘኛ ቋንቋ ብማር እኮ hi, how are you ብቻ ነው፣ ለትምህርቴ አይረዳኝም ብላችሁ ካሰባችሁ ኑ Vocabulary Village ን ጎብኙት። Okay፣ እስከ vocabulary meaning ድረስ ወጣ ያሉ ረቀቅ ያሉ ትልልቅ ትልልቅ ቃላቶችን ራሱ የማታውቋቸውን ለትምህርታችሁ የሚጠቅማቸውን እንግሊዘኛ ትማራላችሁ ማለት ነው። Okay፣ ስለዚህ አሁን አንዳንድ ሰዎች ለትምህርቴ እንዴት ይጠቅመኛል፣ ይሄ መግባቢያ ብቻ ነው፣ hi, how are you ነው ብሎ የሚያስብ ሰው አለ። ተሳስታችኋል። Okay፣ ጥልቅ እናስተምራችኋለን። ከፈለጋችሁ ለ academic ይሄ ለዩኒቨርሲቲ word ኦችን ሁሉ ልናስተምራችሁ እንችላለን ማለት ነው። Okay፣ ስለዚህ ትምህርት የሚከብዳችሁ ሰዎች እዚህ ጋር ኑ። Okay፣ መፍትሄዎችን አለ እዚህ ጋር ኑ ማለት ነው። Okay፣ meaning አታውቁም ትምህርት የሚከብዳችሁ ሰዎች ማለት ነው። ስለዚህ vocabulary meaning በጣም ወሳኝ ነው። English Village ላይ ኑ ማለት ነው። እስከ ትልልቅ vocabulary meaning ኦች ሁሉ ልናስተምራችሁ እንችላለን። ሌላው ነገር በ English Village እንግዲህ እየተዝናናችሁ እውቀት ትገበያላችሁ። የእንግሊዝኛ ብዥታችሁ ይቀረፋል። የማድመጥ ክህሎታችሁ ይዳብራል። የሚያስቸግራችሁ ጥያቄ ካለ ደግሞ አድርሱን። Okay፣ እየተማማርን ነው። በነገራችን ላይ እየተማማርን ነው። እኔም ከእናንተ እማራለሁ። Okay፣ እኔም አሁን ለምሳሌ የቋንቋ ትምህርቶችን እጎበኛለሁ ማለት ነው። የነ Teacher አቢን፣ የነ Bright English ብዙ ጊዜ የሆነ እንደ ድንገት እከታተላለሁ ማለት ነው። Okay፣ ስለዚህ የሆነ የማላውቀው ነገር ካለ እኔም እማራለሁ ማለት ነው። እነሱም ከኔ ይማራሉ ማለት ነው። Okay፣ ቋንቋ መምህር ማለት ሁሉንም የሚያውቅ ማለት አይደለም። ነገር ግን የሚያውቀውን የሚያሳውቅ ነው። እኔ የማውቀውን አንዱ ቋንቋ መምህር አያውቅም ማለት ነው። Alright፣ ስለዚህ እንደዛ ስለሆነ okay እየተማማርን እንሄዳለን። እኔ ደግሞ ከተማሪዎች ልማር እችላለሁ። ለምሳሌ አንድ ሰው የሆነ ጉዳይ ሊያነሳ ይችላል ማለት ነው።